የፈለግኩት እዚሁም ፊት ለፊታችን ምስሉም አለ። በዓለም አቀፍ ደረጃ የድሮን ጉዳይ ወይም የሰው አልባ አውሮፕላኖች፣ ለውጊያ የሚውሉ የሰው አልባ አውሮፕላኖች ጉዳይ በጣም መነጋገሪያ የሆነ ጉዳይ ነው በዓለም ላይ አሁን ካለው ዘመናዊ የጦር ትጥቅ አንጻርና የአየር ኃይሉ ይህንን ዘመናዊ ትጥቅ አንጻር ምን ያህል ዝግጁነት አለው?
እውነት ነው። አሁን ባለው በዓለም አቀፍ ባለው ጦርነት ሰው አልባ አውሮፕላን ተወዳዳሪ የማይገኝለት እና ዘመኑ የደረሰበት ቴክኖሎጂ ነው። አንደኛ የምትተኩሰውን መሳሪያ አትስትም። ሁለተኛ ጠላት ሌሊት ይሁን ቀን ይሁን ቤት ይሁን ውስጥ ይሁን ውጭ ይሁን ትለየዋለህ። ተሳስተ ወገን አትመታም። ምክንያቱም በደንብ ስለሚታወቅ ስለምትለይ ማለት ነው። ብቻ ብዙ ብዙ ብልጫዎች አሁን ዘመኑ የደረሰበት የጦርነት አውድ የገባንበት ስለሆነ በጣም ከፍተኛ የሆነ በእኛ ቋንቋ የሁኔታዎችን የሚቀይር የጦር መሳሪያ ሆኖ ነው እየመጣ ያለው። ከዚህ አንጻር እኛም በተለይ ሕግ ማስከበር ዘመቻ ከጋጠመን ጊዜ ጀምሮ በአግባቡ ይህን ቴክኖሎጂ እየተጠቀምን ነው ያለ ነው ማለት ነው። ስለሆነም በሁሉም አቅጣጫ አሁን በዚህም በሰው በሚበረረውም በሰው አልባውም አስፈላጊ ሆኖ እና ሕግና ስርዓትን በተከተለ ጠላት ነው ብለን በምናረጋግጠው እንትን ላይ እንጠቀማለን። ለዚህ ዝግጁነታችን ከፍተኛ ነው ማለት ይቻላል።
ከዚሁ ጋር ተያይዞ እንግዲህ ሚስጥራዊነቶቹ እንደተጠበቁ ሆነው በተለያዩ ሀገራት ጋር የወታደራዊ ጉዳዮች ስምምነት ሲደረጉ እየተመለከትን ነውና ዝርዝር ጉዳዮች ውስጥ ባንገባም በአጠቃላይ ግን የሚደረጉ ከሌሎች ሀገራት ጋር የሚደረጉ የወታደራዊ ጉዳዮች ስምምነት የአየር ኃይሉን በትጥቅም በሰው ኃይልም ያለውን ዝግጁነት ምን ያህል ሊያሻሽለው ይችላል? ምን ያህል ይጠቅመናል ብላችሁ ታስባላችሁ?
ወታደራዊ ስምምነት የሚደረገው በመንግስት ደረጃ ነው። ያሉት የሀገሮች የፖለቲካ ግንኙነት፣ ዲፕሎማሲያዊ ግንኙነት ታይተው ነው። ይሄን መንግስት የሚያደርገውን ዲፕሎማሲያዊ ግንኙነትና መልካም አጋጣሚ ለአየር ኃይል ብቻም ሳይሆን ለመከላከያም፣ ለአየር ኃይል ደግሞ በተለይ ቴክኖሎጂን ከመታጠቅ አንጻር ትልቅ ፋይዳ አለው። ሰው እኛም ወዳጅ ሀገሮች ብሎ መንግስት በእርግጥ ጠላት ነው የምንለው እንትንም የለንም እኛ እንደ ህዝብም እንደ ሀገርም፣ ግን ይበልጥ ደግሞ የምንቀራረባቸው የከኛ ችግር ጊዜ በእኛ ጋር የሚቆሙ ሀገሮችን መንግስት በሚያደርገው የዲፕሎማሲያዊ ግንኙነት ተጠቅመን ይሄ ለአቅማችን ግንባታ፣ ለአቅም ግንባታ፣ በተለይ ለአየር ኃይል አቅም ግንባታ በሚገባ ነው እየተጠቀምንበት ያለው። ለእኛ ጥሩ አጋጣሚ ነው ብለን ነው የምንወስደው።
አሁን ወዳለው ጉዳይ ልመልሶትና እንግዲህ በሀገር የማዳን ጦርነት እየተካሄደ ነው። ሰፊ ዘመቻዎች እየተካሄዱ ነው። በዚህ ውስጥ አየር ኃይሉ የራሱ ድርሻ ይኖረዋል ብለን እናስባለን እና በአጠቃላይ በአሁን ባለው የህልውና ጦርነት ውስጥ የአየር ኃይሉ ድርሻ ምን ያህል ነው?
ድርሻውን እንግዲህ በእኔ ደረጃ ነው ምን ያክል ድርሻ አለው የምለው ከእኔ በላይ እኔን የሚያዙኝ ተቋሙን የሚያዙ ሲመዝኑ የየትኛው ነው የምለው እነሱ ሚዛን ላይ ሊያስቀምጡ ይችላሉ። ነገር ግን እኛ እንደ አየር ኃይል መነሻ የምናረገው፣ እኔ መነሻ የማረገው ተልኳችን ነው። ከዚህ አንጻር በዚህ በህግ ማስከበር ዘመቻ ከፍተኛ የሆነ ስራ ነው የሰራ ነው። አሁንም እየሰራ ነው ያለ ነው። አንደኛ እንዳልኩ አየር ክልሉን እንጠብቃለን። ማንኛውም ሰው ሊያቋርጥ በማይችልበት 24 ሰዓት እንጠብቃለን። ሁለተኛ ሰራዊታችን ጋር ሆነን ሰራዊታችን ቁልፍ ቁልፍ ኢላማዎች ለሰራዊታችን እንዳያልፍ የሚከለክሉ ወይም ደግሞ አስቸጋሪ የሆነበት ኢላማዎች ካሉ እንደመስስላቸዋለን ማለት ነው። ሰሞኑንም ሰምታችሁ ከሆነ እየሰራን ያለ ነው እሱ ነው። ጠላት ተሰብስቦ በህዝባዊ ማዕበል አንድ ቦታ ለመዝረፍ ወይም ሲሄድ ከፍተኛ የሆነ ጥቃት እያደረስንበት ነው። ሰራዊት ጠላትን እያሽመደመድን ያለ ነው።
እንግዲህ በምስራቅ አፍሪካ፣ በአፍሪካ ቀንድና በአጠቃላይ በቀይ ባህር ቀጠና ውስጥ ያለው ጂኦፖለቲካዊ ሁኔታዎች በጣም ተቀያይሯል፣ ውጥረቶች አሉና ከመደበኛው ጊዜ የተለየ አይነት ሁኔታ እያስተዋልን ነው። እንግዲህ ከመደበኛው የተለየ ሁኔታ ካለ ተጠንቀቅ የመቆም ጉዳዩም ደግሞ የዛኑ ያህል የተለየ ሁኔታን ይጠይቃል እና አሁን ቀጠናው ላለበት አጠቃላይ ሁኔታ የአየር ኃይሉ ምን ያህል በተጠንቀቅ ነው ያለው?
ወቅታዊ ለሆነ ሁኔታ ተመጣጣኝ ምላሽ እንሰጣለን። ወቅታዊ ለሆነ ከውጭም ከውስጥም ለሚቃጣው ተመጣጣኝ የሆነ ምላሽና እርምጃ እንወስዳለን። ሁለተኛ ይሄ ተቋም ወደፊት የት መድረስ አለበት የሚቀጥሉ 10 ዓመታት ብለን ደግሞ ከፍተኛ የሆነ የተቋም ግንባታ ውስጥ ነው ያለነው። ይሄ የተቋም ግንባታ አንደኛ የሚመለከተው የሰው ኃይልን የማሰልጠን የማብቃት፣ ወቅቱ ከሚጠብቅ እንዲዛመድና ቶሎ እንዲበቃ የማድረግ ነው። ሁለተኛ ትጥቆቻችን ላይ የማሻሻል የማስተካከል፣ አዲስም ካስፈለገ ደግሞ የመጨመር ነው። ሶስተኛ ለውጊያ የውጊያ መሰረተ ልማቶችን የማስተካከል። ለአሁኑ ጦርነት አይደለም እኛ የምናስበው፣ ይሄ የሀገር ውስጥ ሽፍታ ነው፣ በአጭር ጊዜ የሚጠፋ ነው። ነገር ግን እንዳልከው ቀጠናው የተረጋጋ ካለመሆኑ የተነሳ በቀጠናው ሊያጋጥሙ ለሚችሉ ጦርነቶች ነው እኛ እየተዘጋጀን ያለ ነው። So ይሄኛውን ተመጣጣኝ የሆነ መልስና እርምጃ እየወሰድን በተመሳሳይ ወቅት ደግሞ ተቋማችንን እየገነባን ለሚቀጥለው ጊዜ የጦርነት አካሄድ ራሱ በጣም እጅግ በጣም ተለዋዋጭ ነው። የዛሬ 10 ዓመት ወይ በጄት ብቻ የምንዋጋበት ነው የነበረው። አሁን እንዳየኸው ተቀይሯል። ሰው አልባ ገብቷል። ከዚህ ቀጥሎ ደግሞ ሰው አልባ ሆኖ ደግሞ ከሰው አልባም የተለየ ደግሞ እየመጣ ነው ያለው። ለየት ያለ ፍጥነት ያለው ሰው ከሚበራው ጄት እኩል ወይም ከዛ በላይ ሊበር የሚችል እና እነዚህ አይነት ደግሞ እየተቀየሩ ይመጣሉ። So ለዛ ራስን ማዘጋጀት፣ ሀገሪቷን ለዚህ የሚመጥን ማዘጋጀት እንትን ስለሆነ አሁን ሊያጋጥም በሚችለው እንትን ምንም የኢትዮጵያን ሕዝብን ሀገሪቷን የሚያሰጋ ቅንጣት የሚያክል እንትን ጥርጥር የለንም፣ እንመክታለን የሚል አመለካከት ነው ያለን።
ባለፉት 2 አስርት ዓመታት አየር ኃይሉን የማዳከም የተለያዩ እንቅስቃሴዎች ሲደረጉ እንደነበር በተደጋጋሚ ስንሰማ የቆየነው ነገር ነው እና ባለፉት 3 ዓመታት ደግሞ ይህንን ጉዳይ ለማካከስ የተለያዩ እንቅስቃሴዎች ስታደርጉ እንደነበረም የምንሰማው ጉዳይ ነው። አሁን አየር ኃይሉ እነዛን የማዳከም ስራዎች አካክሶ በምን ደረጃ ላይ ነው ያለው? በአጠቃላይ?
እውነት ነው። እኔም እዚሁ ተቋም ውስጥ ነው እንግዲህ ተማሪ ሆኜ ገብቼ ተምሬ በርሬ ተዋጊ ሆኜ squadron መርቼ ወደ ምድብ መርቼ ወደዚህ ቦታ የመጣሁትና ሂደቱን ስታየው ሆን ተብሎ ነው ወይስ ከእውቀት ማነስ ነው የሚል ትንታኔ ይፈልጋል። ጥያቄ የሚያስነሳ ነው። በጣም ተቋሙ በጣም የተዳከመበት ሁኔታ ነው የነበረው። ለምንድን ነው የተዳከመው? የፖለቲካ ማዕከል ነው የሆነው እንትኑ ተቋሙ የሙያ ሀገር የመጠበቅ፣ ህገ መንግስቱን የመጠበቅ፣ ህዝብን ሉዓላዊነት አንድነት የመጠበቅ ሳይሆን የፖለቲካ ማዕከል በመሆኑ ነው። ያ ደግሞ ከሀገሪቷ ከ27 ዓመት ሲመራበት ከነበረው የፖለቲካ በሽታ ጋር የተያያዘ የፖለቲካ ማዕከል በመሆኑ ሙያዊ አካሄድ ሙያዊ አሰራር የሚባል ነገር እየከሰመ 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 የሄደበትና በተለይ ሪፎርሙን ሀ ብለን ስንጀምር እጅግ በጣም አደገኛ ነው የነበረው። እውነት ለመናገር እጅግ በጣም አደገኛ። ከዛ ተነስተን የት ነው ያለነው የሚል ጥናት ነው ያደረግነው። በሚገባ professional በሆነ ዝም ብሎ ሰውን ለመውቀስ የሆነ ያለፈ ነገርን ለመኮነን ሳይሆን ተቋማዊ ወይም ደግሞ ሙያዊ በሆነ ትንታኔ አድርገን አሁን ያለንበት ደረጃ ይሄ ነው፣ so ወዴት እንሂድ የሚል ደግሞ አንስተን ከፍተኛ የሆነ ርብርብ ነው የሰራነው ማለት ይቻላል። የመጀመሪያ የሰራነው የሰራዊቱ አመለካከት ላይ ነው። ምን ማለት ነው? በራሪ ከሆነ ስለ ብሔሩ አይደለም መቆዘም ያለበት፣ ስለ ፖለቲካ ፓርቲ አይደለም መቆዘም ያለበት። ጀግና በራሪ፣ target የሚመታ ታዛዥ፣ disciplined መሆን ነው ያለበት። ጠጋኝ ከሆነ አውሮፕላኑን በሚገባ አውቆ ፈቶ ገጥሞ አየር ላይ የሚያውል መሆን አለበት። አይመለከተውም፣ የፖለቲካ ጉዳይ አይመለከተውም። ብሔር ከየት መጣ አያገባንም እኛ በሚል ይሄን ሰራዊቱን አመለካከቱን ወደ professional ወይም ደግሞ ሙያዊ አስተሳሰብ እንዲይዝ የማድረግ ስራ ነው የሰራነው። ቀጥሎ የሰራነው ትጥቃችን ነው። ትጥቃችን ምን እናደርግ ነው አሁን buy or make፣ መግዛት ነው ወይስ ደግሞ ያለንን ማደስ ነው የሚያዋጣው የሚል ክርክር ነው የጀመርነው። ቀጥሎ ምንድን ነው ያደረግነው? ግማሾቹ መመለስ የምንችለውን ሙያዊ በሆነ አካሄድ በሳይንሳዊ አካሄድ ወደ ኃይል ተጠግኖ overhaul ተደርጎ upgrade ተደርጎ ወደ ኃይል እንዲመለሱ የማድረግ ወዲያው እንቅስቃሴ ጀመርን። አሁን already ስራዎች እያለቁ ነው ያለው።
ቀጥሎ መጨመር የሚገባን ትጥቆች እነማን ናቸው ብለን ደግሞ መንግስትም በዚህ አየር ኃይል ለማዘመን ባለው ቁርጠኛ አቋም የአዳዲስ ትጥቆችን የመጨመር ስራዎች ነው የሰራነው። በዚህም successful ወይም ደግሞ በጣም የተሳካ ጉዞ ሄደናል ማለት ይቻላል። መሰረተ ልማቶች ደግሞ ምን መሆን አለባቸው? ውጊያን ለመዋጋት ትጥቁ ሰው ብቻ እንትን አለ። በተለይ እንደ አየር ኃይል ደግሞ የምትዋጋበት መሰረተ ልማት በጣም ወሳኝ ነው። እሱንም የማስተካከል እና ስርዓት የማስያዝ ስራዎች ስንሰራ ነበረ። ይሄንን የሪፎርም አቅጣጫ ተከትለን ባንሰራ ኖሮ ይሄን ጦርነት አሁን ባለን ደረጃ እንኖራለን ብዬ አላስብም። ያን ሪፎርሙ ለጦርነቱ ከባድ የሆነ ትልቅ የሆነ impact አሳርፏል። ቀድመን ሰውን ወደ ለውጡ ከለውጡ ጋር እንዲጓዝ በማድረጋችን ለጦርነቱ በአግባቡ እንድንደግፍ፣ በአግባቡ ጦርነቱን ግዳጃችን ተልኳችን እንድንወጣ አስችሎናል የሚል ድምዳሜ ነው ያለኝ።
አየር ኃይሉን ጨምሮ በአጠቃላይ በሀገር መከላከያ ሰራዊት ውስጥ በተደጋጋሚ የምንሰማው አንድ ንግግር አለ። ጦርነቶች እንዴትም ይደረጉ እንዴት፣ አሁንም እየተደረገ ያለውን ጦርነት ጨምሮ በመጨረሻ ግን አሸናፊው የኢትዮጵያ ሕዝብ ይሆናል፣ አሸናፊዋ ኢትዮጵያ ትሆናለች የሚል ተደጋጋሚ አስተያየቶችን በመግለጫችሁ እንሰማለን። ይህን የምትሉበት መተማመኛ ምንድን ነው? በምን ተማምናችሁ ነው ይህንን አስተያየት በተደጋጋሚ የምትሰጡት?
ምን መሰለህ፣ ኢትዮጵያ ሰው እንደዚህ ጽንፈኞች ጽንፈኛ ሲባል ያልገባቸው ነገሮች አሉ። እንግዲህ ካነበብነው እስካሁን ከተማርነው፣ ከታዘብነው፣ ከታላቆቻችን ከሰማነው፣ በታሪክ ከተጻፉት እንትን ስትል ኢትዮጵያ ታላቅ ሀገር ናት። በጣም ታላቅ ሀገር ናት። ታላቅነቷ ደግሞ የሚገለጸው የተለያዩ ነገሮች አሉ። አንደኛ ረዥም ታሪክ፣ በጣም ረዥም ታሪክ ያላት ሀገር ናት። ይሄ ራሱ አንድ ትልቅ የእንትን አቅም ነው። የህዝባችን የህዝብ ብዛት ብቻ ሳይሆን አልበገሬነት። አሁን በሰላም ነው ሲባል እንደምታየው መነቋቆር፣ መነጋገር ምናምን ታያለ። የሆነ ችግር ሲፈጠር ግን አንድ ላይ ሲቆም ነው የምታየው ከዳር ዳር። አሁንም ያነበብነው ያየነው እሱ ነው፣ የምታየው እሱ ነው። ስለሆነም ማንም የመንደር ዱርዬ ተነስቶ ኢትዮጵያን እንዲያረጋለሁ እንዲያረጋለሁ በፍጹም አይቻልም። በፍጹም በፍጹም አይቻልም። ትልቁ እንትን የህዝብ ነው ማለት ነው። የህዝብ ይሄ ስለ ኢትዮጵያ ያለው ህዝቡ ስለ ሀገሩ ያለው ተቆርቋሪነት፣ ተነሳሽነትና ከምንም በላይ ሀገሩን የማስቀደም ሁኔታ ነው የሚል እንትን ያለን። ይሄ ሰራዊትም እንግዲህ ከዚህ ነው የሚቀዳው። ይሄ ሰራዊትም ከዚህ ህዝብ ነው የተቀዳውና ከሚወስደው ስልጠና በተጨማሪ ህዝብ ውስጥ ይዞ የሄደው ጀግንነት አለው። ከህዝብ ውስጥ ይዞ የሚሄደው የሀገር ፍቅር ስሜት አለው። ሁለተኛ ጠላት ደግሞ የሚያደርጋቸው አግሊ የሆኑ በጣም አስቀያሚ የሆኑ ነገሮች ደግሞ እንትን ቁጭት እንዲኖርበት ያደርጋል። ስለሆነም ዝም ብሎ በአንድ ጀንበር ፈርሶ ሰራዊቱን ፈርሶ ሀገሪቷ የምትፈርስ መስሎ የሚታያቸው የትም እዚህ ብቅ ብቅ የሚሉ ሌቦች እንደሚያስቡት አይደለም። ሙሉ ልብ ሆነን የምንናገረው ሁል ጊዜ ኢትዮጵያ ታሸንፋለች የምንለው ህዝባችን፣ የህዝባችን ታሪክ፣ ባህል፣ ጀግንነት፣ ሰራዊቱ ደግሞ ከዚህ የተቀዳ ሰራዊት በመሆኑ ለህይወቱ ምንም የሚሳሳ ባለመሆኑ ኢትዮጵያ አሁንም አሸንፋለች፣ ለወደፊትም ታሸንፋለች ብለን የምንናገረው ለዚህ ነው።
በመጨረሻ እንግዲህ ሰው እንደ ልምዱም እንደ እውቀቱም እንዳለው መረጃም ይሰጋል፣ ተስፋም ያደርጋል። እርስዎ ምን ተስፋ ያደርጋሉ ለሚቀጥለው ዓመት? የኢትዮጵያስ ሕዝብ ኢትዮጵያስ ምንድን ነው ተስፋ በሚቀጥለው ዓመት?
ፊት ለፊቴ ብርሃን ነው የሚታየኝ። አሁን ባይከሰት ደስ ይለኛል። ይሄ ጦርነት እርስ በርስ ባንዋጋ እንትን ደስ ይለኛል። ግን እጅግ በጣም እቺ ሀገር እኛም ሀገሪቷም መንግስትም እጅግ በጣም ተገደን ነው ተገደን። ይሄ ፍትህ ጦርነት ነው የሚባለው ማለት ነው። የፍትህ ጦርነት፣ የፍትህ ጦርነት ደግሞ ፍትህ ያለ ሰው ምን ጊዜ አሸናፊ ነው የሚሆነው። ሁለተኛ አሁን ባለው ዝግጅታችን አሁን ባለን አጠቃላይ ለጦርነቱን በአጭር ጊዜ ውስጥ ለመጨረስ እና ሁኔታዎችን ሀገሪቷን ሙሉ በሙሉ የሰላም ማዕከል ለማድረግ በምናደርገው ዝግጅት ጥሩ ደረጃ፣ በጣም እጅግ በጣም ጥሩ ደረጃ ላይ ባለ ነው የምንገኘው። እና 2014 እኔ ይሄ አሁን ትርምሱ ሁሉ ያበቃል የሚል እንትን አለ። ሁሉ ያበቃል ያበቃል፣ ሁሉም በህግና በህግ ስር የሚተዳደርበት ዓመተ ምህረት ይሆናል ብዬ ነው የማስበው። ሰው የተወሰነ ቀናት ወራት እንትን ሊሆን ይችላል። ከዛ ውጭ ግን እኔ 2014 የሰላም ኢትዮጵያ ወጥቶ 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 አልቆላት የመጨረሻ የሰላም መንገድ የምትይዝበት ዓመተ ምህረት ነው ብዬ ነው በራሴ የምደመድመው ማለት ነው።
ሜጀር ጀነራል ይልማ፣ ስለነበረን ጊዜ በጣም